የድህነት አስከፊ ገጽታ በርካታ ኢትዮጵያውያን በተደጋጋሚ ስደትን እንደ አማራጭ እንዲያማትሩ አድርጓል። በርካቶች በየዓመቱ ሕጋዊም ሕገወጥም በሆነ መንገድ ኢትዮጵያን ጥለው ወደ ተለያዩ የዓለማችን ሀገራት ኑሮን ለማሸነፍ በሚል ይሰደዳሉ። ውጥናቸው የሰመረላቸው ሕይወታቸውን ቀይረው ለራሳቸው፣ ለቤተሰቦቻቸው ብሎም ለሀገራቸው መትረፍ ሲቻላቸው፣ የተቀሩት ግን ከዓላማቸው ሳይደርሱ መንገድ ይቀራሉ። በተለይም ስደቱ በሕገወጥ መንገድ ሲሆን ደግሞ ጉዳቱ የከፋ ነው። የባህር፣ የአራዊት፣ የአረመኔ የሽብር ቡድኖች ሲሳይ መሆንም አለና ከ7 ዓመታት በፊት ሚያዝያ 11 ቀን 2007 ዓመተ ምህረት አይኤስአይኤስ የተባለው ጽንፈኛ የሽብር ቡድን 34 ኢትዮጵያውያንን ሊቢያ ላይ በግፍ ገድሏል። ከባድ የእግር ጉዞ፣ ረሃብና ጥማትን ቻል አድርጎ፣ የአውሬ እራት ከመሆን ራስን አስጥሎ፣ የመልክዓ ምድርና የአየር ንብረት ፈተናን ተጋፍጦ ሕይወቱን ለመቀየር ባህር ማዶን ያማተረ ነፍስ በአረመኔ የሽብር ቡድን ሕይወቱ ስትነጠቅ ሐዘኑ ልብን ይሰብራል። ለዚህም ነው የ34ቱ ኢትዮጵያውያን የግፍ ግድያ ከኢትዮጵያውያን አልፎ በመላው ዓለም ውግዘት ያስተናገደው። በወቅቱ በግፍ የተገደሉትን ኢትዮጵያውያን ወገኖች ለማሰብ የሕዝብ ተወካዮች ምክር ቤት ባስተላለፈው ውሳኔ ለ3 ቀናት ብሔራዊ ሐዘን መታወጁ ይታወሳል። በሽብር ቡድኑ በአሰቃቂ ሁኔታ የተገደሉት ኢትዮጵያውያን አጽም ከተገደሉ 3 ዓመታት በኋላ መገኘቱም ተገልጿል። በወቅቱ የሊቢያ የወንጀል ምርመራ መምሪያ ባለስልጣናትን ጠቅሶ ሮይተርስ የዜና ምንጭ በሰራው ዘገባ የሽብር ቡድኑ አይኤስአይኤስ አባል የነበረ ግለሰብ በፖሊስ ተይዞ ምርመራ ሲካሄድበት ከቆየ በኋላ በሰጠው ቃል መሰረት በተከናወነ ማጣራት ኢትዮጵያውያኑ የተቀበሩበት የጅምላ መቃብር ተገኝቷል። የጅምላ መቃብሩ የተገኘው በሊቢያ የባህር ዳርቻ አቅራቢያ ሲርጥ ተብላ በምትታወቀው ከተማ በሚገኝ የእርሻ ስፍራ ላይ እንደሆነም መገለጹ አይዘነጋም። ነገር ግን የእነዚህን ንጹሐን ኢትዮጵያውያን ስደተኞች የግፍ ግድያን ተከትሎም በህገወጥ መንገድ የሚሰደዱ ዜጎች ቁጥር አሁንም መቋጫ አላገኘም። ለኢትዮጵያውያን ስደተኞች እልቂት መንስኤ የሆነው ህገወጥ የሰዎች ዝውውርን ለመግታት ጥረት ቢደረግም አሁንም ግን በዚህ መንገድ አገራቸውን ጥለው የሚሰደዱ ዜጎች ቁጥር አነስተኛ እንዳልሆነ ይገለጻል። ይህን ህገወጥ የሰዎች ዝውውር ለመግታትና በሂደቱ ተሳታፊ የሆኑ በሀገር ውስጥና በውጭ የሚገኙ ደላሎችን መታገልና ተጠያቂ ማድረግ ደግሞ ለዜጎች ምቹ የሆነች ሀገርን ከመፍጠር ጎን ለጎን ዛሬም ሊታሰብበት የሚገባ አማራጭ የሌለው መፍትሄ ነው።